ከጀመርን አመታት ተቆጥረዋል። እንግዲህ በዚህ አመታት ውስጥ የኢትዮጵያን የደን ሽፋን በከፍተኛ ሁኔታ ማሳደግ ተችሏል። ዋናው ዓላማው እንደምታውቁት የሀገራችንን የደን ሽፋን ማሳደግ ብቻ ሳይሆን የአየር ንብረት ለውጥ ሀገራችን ላይ የሚያሳድረውን ተጽዕኖ ለመቀነስ ነው ዋና ዓላማው። ነገር ግን ለሀገር የምንሰራው ደግሞ ለዓለምም ትልቅ አስተዋጽኦ አለው። እንደምታውቁት በተለያየ መገናኛ ብዙኃን በተለያዩ ዜናዎች እንደምንሰማቸው የአየር ንብረት ለውጥ በጣም ብዙ ሀገራትን ከፍተኛ ተጽዕኖ እያሳደሩ ይገኛሉ። ከዚህ ቀደም ያልነበሩ ክስተቶች እየተከሰቱ ነው። በዓለም ደረጃ የሙቀት መጠን መጨመር፣ በጎርፍ የመጥለቅለቅ እንዲሁም ከፍተኛ የሆነ ሙቀት በጣም ብዙ ሀገራትን እያስቸገረ ይገኛል እንደሚታወቀው። ስለዚህ ያን ተጽዕኖ ለመቀነስ እንግዲህ ከስብሰባዎች በዘለለ እንደ ሀገር practical የሆነ ተጨባጭ የሆነ እንቅስቃሴ እያደረገች ትገኛለች ኢትዮጵያ። እንግዲህ እኛም የዚህ አካል በመሆናችን ለነገው ትውልድ የምናስረክባትን ኢትዮጵያ እውነትም የጸናች፣ እውነትም ለመኖሪያ ምቹ የሆነች ሀገር ለማስረከብ የዚህ ትውልድ አካል በመሆናችንና የዚህ እንቅስቃሴ አካል በመሆናችን ከፍተኛ ኩራት ይሰማናል። እንደ ሚኒስቴር መስሪያ ቤት እንግዲህ ያለፉትን ዓመታት በተለያዩ ቦታዎች ችግኝ ተከላ ስናደርግ ነበር። በዚህ ዓመት ደግሞ እንግዲህ በዚህ በሸገር በኩራጅዳ ከተማ ተገኝተን ከማህበረሰቡ ጋር ለመትከል እዚህ በአማረ ቦታ ላይ እንገኛለን። እንደው እንደምታየው ቦታውም ያማረ የቱሪዝም ቦታ ይመስላል። ስለዚህ እዚህ እንግዲህ ያለውን በዛሬው ዕለት የተያዘውን የ3.5 ሚሊየን ችግኝ የመትከል አካል ሆነን ሚኒስቴር መስሪያ ቤታችን፣ ተጠሪ ተቋማቱ፣ የቅርስ ጥበቃ ባለስልጣን እንዲሁም የዱር እንስሳት ጥበቃ ባለስልጣን እዚህ ተገኝተዋል። እንዲሁም ደግሞ የቱሪዝም ባለድርሻ አካላት፣ የተለያዩ ባለድርሻ አካላትም እንደዚሁ እዚህ ተገኝተዋል ማለት ነው። የሆቴል ማህበራት፣ የአስጎብኚዎች ማህበራት፣ ሆቴሎችም ራሳቸው እዚህ አስጎብኚዎችም tour guide ኦችም ሁሉ እዚህ ተገኝተዋል ማለት ነው እና የዚህ አካል በመሆናችን ከፍተኛ ደስታ ተሰምቶናል። እስካሁን የተደረገው እንቅስቃሴ እንግዲህ እንደ ሀገር በጣም በሚታይ ሁኔታ የሽፋናችንን የደን ሽፋናችንን አሳድጓል። የደን ሽፋናችንን ከማሳደግም ደግሞ በዘለለ ተጨባጭ የሆኑ ለውጦችን እያየን እንገኛለን። ለምሳሌ የዝናብ መጠን መጨመር፣ ከዚህ በፊት በድርቅ የሚጎዱ አካባቢዎች ከፍተኛ የሆነ የዝናብ መጠን ማግኘት ጀምረዋል። ከዛም በዘለለ ደግሞ እንግዲህ እንደምታውቀው እየተከልን ያለነው ችግኞች አንደኛ ሀገር በቀል ችግኞች ናቸው። ሁለተኛ ደግሞ ለምግብነት የሚውሉ ችግኞች ናቸው። እንዲሁም አካባቢን ለማሳመር የሚሆኑ ችግኞችን እየተከልን ነው። ያ ማለት እንግዲህ ከምግብ ራስን ከመቻል ለምናደርገውም ጥረት የራሱ የሆነ ከፍተኛ አስተዋጽኦ ይኖረዋል ማለት ነው እና የምናደርገው ጥረት እንግዲህ ተያያዥነት ያለው ነው። የአየር ንብረት ለውጥን ከመከላከል እንዲሁም ለኑሮ ምቹ የሆነ አየር ንብረት ያለው ለኑሮ ምቹ የሆነ አካባቢንም ከመፍጠር አንጻር ከፍተኛ አስተዋጽኦ አለው። ወደ ቱሪዝም ደግሞ ስናመጣው የተለያዩ የቱሪዝም ሀብቶችን ከመፍጠር አንጻር፣ ለምሳሌ በደን የተሸፈኑ አካባቢዎችን ከመፍጠር አንጻር የዱር እንስሳት አንዱ የቱሪዝም መስህብ ናቸው። የመኖሪያ አካባቢያቸው የተጠበቀ እንዲሆን
Bareeda umma Rabbiin haa nuudhi. Addeessa ji'aa jaamaa aduudha. Sabbata gaaloo urjii samiidha. Hurree ganamaa